ሰላም አለይኩም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዛህራ ዩቱብ ተከታታዮች እንዴት ናችሁ? አዲስ ነንና ብዙ ይሄን እውቀት የለንም፣ እንዳትሳቁብን።
ዛሬ ጓደኛ ይዤላችሁ መጥቻለሁኝ። ኢንሻአላህ ጠይቃታለሁ፣ እሷም ትጠይቀኛለች። ተከታተሉን ማለት ነው።
ዛሬ ጥያቄያችን አረብ ሀገር ስንመጣ የመጀመሪያ ጊዜ ምን እንዳጋጠመሽ ነው የምጠይቅሽ።
እኔ አሁን ብዙ ሰው አረብ ሀገር የሚወጣው ያው በልጅነትም ይሁን ነፍስ አውቆም ብቻ አብዛኛው ሰው እንትን ብሎ ነው የሚወጣው። ያኔ በራሱ በፍላጎቱ ነው። እኔ ግን በፍላጎት ያልነበረም በሰዓቱ። ያኔ እንደ ሰው አሁን ማለት በቃ ሂጄ እንደ ሰርቼ ለቤተሰቦች አሳልፌ ምናምን ብዬ አስቤ አልወጣሁም። አብዛኛው ወጣት እንደዛ ብሎ ነው የሚወጣው። እኔ ግን እንደዛ አድርጌ አይደለም የወጣሁት። ሀቂቃ ትንሽ ማለት አሁን ለማውራት ቢከብደል እንጂ አወጣጤ እንትን ይላል።
ግን ያኔ ትዳር ሸሽተሽ ነው ወይ ትምህርት እንትን ብለሽ ነው ወይ?
ላ ትምህርት እኔ
ለምሳሌ አንዳንድ ሰው ልድሩሽ ብሎ ምናምን ያው የሆነ ነገር በቃ አለ አይደል ወይ ልድሩሽ ወይ አረብ ሀገር ሂጂ ምናምን ለማለት ከትምህርት ቤት የሚቀሩት ብዙ እህትና ወንድሞቻችን አሉ።
አዎ፣ ምን መሰለሽ፣ እኔ ምርጫ ተሰጥቶኛል። መጀመሪያ 8፣ እኔ ከ8 ወደ 9፣ ከ8 ሚኒስትሪ ተፈትነን 9 ወደ 9 አሪፍ ውጤት መጥቶልኝ ነበር። በነገራችን ላይ ዘጠነኛ ክፍል ልማር ስል ዘጠነኛ ክፍል ለመማር high school የኛ ሩቅ ነው። ወረዳው እኛ ያለነው ቀበሌ ላይ ነው። High school ሄደሽ ለመማር ወረዳ ላይ መሄድ ያለብሽ። ቢያንስ በቃ ውሎሽን በእግርሽ መንገድ፣ ያኔ መኪና ታገኘሽ ግማሽ መንገዱን በእግርሽ ሄደሽ ግማሽ መንገዱን መኪና ልታገኝ ትችላለሽ። ያሱ ገጠመኝ ነው፣ ሁሌ አይገኝም ማለት ነው። በአብዛኛው በእግር ነበር የምንሄደው። እንደዛ ስለነበር እኔ ደግሞ ልጅ ነኝ በሰዓቱ ማለት ነው። እንደዛ አድርጋ ሂዳ ሴት ልጅ ወረዳ ሂዳ ታምራ እንደዛ ብላ ሂዳ እዛ ቦታ ትምህርት ተምራ አትገባም፣ ትሳነፋለች፣ ሌላ ሰው ወንድ ያጃጅላታል ምናምን። ስለዚህ አጓጉል ከምትሆን ብለው ሌላ ቅያስ አመጡና ታግባ ተባለ ማለት ነው ቤተሰብ። ከዛ እኔ ደግሞ ማግባት አልፈለግኩም። ያው እኔ እናትና አባቴ ለየብቻ ነው ነበሩ። አባቴ ደግሞ አስተምራለሁ ምናምን አለ። ከዛ ግን ለካ አድመውብኛል ማለት ነው። በተለይ እናቴ ጋር ያሉት ወንድሞቼ ምናምን፣ እናቴ ጋር ያለችው እናቴ።
ብዙ እንደዚህ አይነት ችግሮች አሉ እኛ ሀገር።
ሁሉ አዎ፣ የትም ቦታ ነው ሁሉ ያው ተመሳሳይ ባይሆን ተቀራራቢ ነው የአብዛኛው ችግር። ከዛ እኔ እንደዛ ሆነ ለካ ፓስፖርት በቃ እኔ አሁን የቀበሌ መታወቂያ ለፓስፖርት የሚያስፈልገውን ስም አሁን እኔ አሁን አልሐምዱሊላህ ያኔ አሁን ላይ ተቀብዬዋለሁ።
ማለት እዚህ በነገራችን ላይ ቤተሰቦች ሲያውቁ ነው ፓስፖርትሽን ያወጣሽው?
እኔ ሳላቅ ነው ለፓስፖርት የሚያስፈልግ መታወቂያ ምናምን ነገር እኔ ሳላቅ ነው ያወጡት። እኔ ለራሴ በቃ ተማሪ ነኝ ብዬ
ወደ አረብ ሀገር ልኩሽ ማለት ነው።
አዎ። ከዛ ልክ መታወቂያ ምናምን አወጣተውኝ አረብ ሀገር ልንልክሽ ነው፣ አንቺ አሁን ዲቃላ ይዘሽ ተምትመለሽ ምናምን ብለው አጃጃሉ ማለት ነው። ከዛ ነጋዴ እህቴ ባል አለ፣ እሱ ጋራ እሱ ሊልከኝ የሰራሁበትን ትርፍ እኩል ሊቀበል እንደዛ ብሎ እንትን አለ ማለት ነው። ላከኝ አዲስ አበባ። አዲስ አበባ ከሰው ጋር ነው የላኩኝ። አዲስ አበባ እኔ አላውቃትም። ያኔ ቢሆነኝ 15 ወይ 16 ዓመት ቢሆነኝ እድሜ ራሱ ማለት ነው። ምንም የማውቀው ነገር የለም።
Okay፣ አንቺ የዛኔ ይቅርታ አድርጊልኝና እዚህ ጋር ማለት ነው ወደ አረብ ሀገር ስትሄጂ ክርስቲያን ነበርሽ ወይስ ሰልመሽ ነው የሄድሽው?
አዎ፣ እሱን እመጣበታለሁ ብዬ ነው። ከዛ ምን መሰለሽ፣ እኔ በሰዓቱ እንትን ነኝ፣ ክርስቲያን ነበርኩ፣ ኦርቶዶክስ ነበርኩ ማለት ነው። ከዛ አዲስ አበባ ላኩኝ፣ ከሰው ጋር ነው የላኩኝ። ከሰው ጋር ከመንገደኛ ጋር ለላከው ለዲላላ ማለት ነው። ከዛ ዲላላ ቤት ቁጭ ብዬ ዲላላ ጋር አብሬ ፓስፖርት አውጥቼ ምናምን process ጨርሼ ወደ 6 ወር አካባቢ ጥቅምትን ያልኩኝ ታህሳስ አካባቢ ላይ እንደዛ process ን ጨረስኩኝ። በረራ 15 ቀን ሲቀረኝ አልቅሼ ቤተሰብ ላይ ብዬ ተመልሼ ወደ ቤተሰብ ተመለስኩ ማለት ነው። ከዛ ተመልሼ በ15 ቀኔ ነው ተመልሼ ለበረራ ትኬት ወጥቶልሻል ሂጂ የተባልኩት። ግን እዛ መሀል ብዙ ነገር ተፈጥሯል። ያ ትርፍ በኩል ብሎ ሊያሰራኝ ገንዘቤን ማለት እኔ እየሰራሁ የሰራሁትን ያህል አመት ግማሽ እሱ ሊወስድ የነበረው ሰውዬ፣ ከዛ እኔ ሲሳካልኝ ማለት process ነገሮች ሲያልቁ ሲያይ ደግሞ ትርፍ እኩል ከምንል ለአንደኛው ወንድሜ ልዳራት ብሎ ደግሞ እኔ ያው መጀመሪያም ያልቀረልኝ ትዳር አሁንም ወደ ትዳር እንዲገባ አረጉኝ።
እኔ በሰዓቱ ክርስቲያን ነበሩ፣ ግን እነሱ ሙስሊሞች ናቸው።
ትዳር ጥሩ ነው፣ ክብር ነው።
በሰዓቱ እኔ ምንም ፈቃደኛ አልነበርኩም ምናምን ደስተኛም አልነበርኩም። ግን ያው የግዳጅ ያህል እንትን አሉን። ከዛ ሄድኩ ማለት ነው። ሳውዲ ገባሁ።
Okay። ካገባሽ በኋላ ነው ወይስ ኒካ አድርገሽ ምናምን? ማለት ቀለበት ነው የሚባለው።
ኒካህ ነው። በእነሱ ቤት ያው ኒካህ ነው። እኔ ግን ለእኔ ከባድ ነበር ሀቂቃ ያንን moment ማውራት ለእኔ ይከብደኛል። ያ ራሱን የቻለ ሌላ ታሪክ ነው ማለት ነው። ከዛ በዛማ እንትን ብዬ ሳኡዲ ገባሁኝ። ሳኡዲ ከተማ ሪያድ ከተማ የሆነ አሮጊት ቤት ነው የሰራሁት። ገጠር ግን ከከተማ ያሉ ልጆች ነበሩ process ጨርሰው የወሰዱኝ። እነሱ ቤት 20 ምናምን ቀን አርፌ ምናምን አየሩንም ስለለምደው ወደ ገጠር ወሰዱኝ ማለት ነው። ብቻ እንደዛ ነው።
እዛው አረብ ሀገር ነው እስልምና የተቀበልሽው ማለት ነው።
ከዛ በሰዓቱ ያው እነሱ ሳኡዲ ክርስቲያን ስሜ አሁን ዛህራ ምናምን ብለው ያወጡልኝ ክርስቲያን ቤተሰቦች የክርስቲያን ስም ሳኡዲ አይመረጥም ብለው ስለሚያስቡ እነሱ ናቸው። ከዛ ግን እኔ እዛ ከሄድኩ በኋላ 6 ወር ምናምን አልፎኝ ነው እኔ አፍሪካ ቲቪን በቲቪ ገጠር ስለሆነ ጓደኛ የለም፣ አማርኛ የሚያወራ በጭራሽ ስልክ የለ። በቃ በጣም ነበር የሚከብደው ማለት ነው በሰዓቱ። እና ዝም ብዬ ስለ
ሁሉም ነገር ለኸይር ነው የሚባለው እኮ።
አዎ። ከዛ ሰውየው ደግሞ ያ የወሰደ ሰውዬ እናቱ እንዲጠይቅ ገጠር ሲመጣ ቲቪ እንዴት አድርገህ ከፍቼ፣ እኔ ከዛ በፊት የገጠር ልጅ ስለሆንኩ ቲቪ ራሱ እንዴት እንደሚከፈት የማውቀው ነገር አልነበረኝም። ቲቪውን ከፍቶ አፍሪካ ቲቪ አውጥቶ ይሄ እናንተ ቋንቋ ነው ሲለኝ እኔ በደስታ አበድኩ። ከዛ ያንን እኔ አማርኛ ስለሆነ ብቻ ነበር ሳዳምጠው የነበረው፣ ግን እነሱ የሚያወሩት ዳዕዋ ነው። ከዛ እኔ አማርኛ ዝም ብዬ ለአማርኛው ስል ነበር ሳዳምጠው የነበረው፣ ማለት በቃ ቋንቋን ስላወራልኝ ብቻ ደስ ብሎኝ ማለት ነው። ስራ ስጨርስ አሮጊት ጋር ብቻ ስለነበረ እንደዚህ ቤተሰብ ካልተሰበሰበ በስተቀር ስራ የሚያን ያክል አይበዛም ነበረ። አሮጊቷ ጋር ብቻ ነበር ጠዋት ቁርስ ለሁለታችንም እንሰራለን። ብቻ ምንም የሚከብድ ነገር አሁን ላይ ሳስበው በጣም አሪፍ ቤት ነበር ያለሁት ማለት ይቻላል ያኔ ማለት ነው። ግን በሰዓቱ ግን ከብዶኝ ነበር ያው እንደ ጀማሪ ስለሆንኩ ማለት ነው። ከዚያ ያን አፍሪካ ቲቪ ሳዳምጥ እኔ ደግሞ መጀመሪያ አሪፍ ኦርቶዶክስ ነበርኩ ማለቴ በቃ ቤተክርስቲያን ጠዋት ብቻ ሳይሆን ማታ ራሱ ማምሻችን ለመዝሙር ለምናምን እንደዛ አንዳንድ ነገሮች ለመማር መሄድ በቃ በዛው በልጅ አቅሜም ቢሆን ያው ታውቂያለሽ ክርስትና ላይ በልጅነትሽ ነው በአብዛኛው ቤተክርስቲያን ላይ የምትነው። እኔ በነገራችን ላይ አሁን ተዛ ቦታ ወጥቻለሁ ብዬ ሃይማኖቱን የመጀመሪያው ኦርቶዶክስን እንትን አልለውም። ለምን ብትይ እኔ በጣም በብዙ ነገር ቀርጾኛል። አሁን እስልምና ላይ ያለው ስነ ምግባር ያኔም ይዤ በቃ ለምሳሌ እውነተኝነት፣ ስርዓት መያዝ፣
አንቺ እኮ መጀመሪያ ሃይማኖትን ጎበዝ ስለነበርሽ ነው ወደዚህ የመጣሽው እንጂ
ስርዓት መያዝ ምናምን ሁሉ ነገር ከዛ ነው የተማርኩት። ሀቂቃ በቃ ራስን መጠበቅ፣ ሰውን ማክበር ምናምን እኔ መጀመሪያም የዛኛው ሃይማኖት ላይም ያለ ነገር ነው።
አሪፍ ነው። ማሻአላህ አላህ ይውደድልሽ።
ከዛ ስመጣ ደግሞ እስልምና ግን ምንድነው ያው እስልምና ለራሴ ሀቅ ብዬ አመንኩ።
ሰላም።
ስቀበል ስለ ኢሳ አለይሂ ሰላም፣ ስለ ኢየሱስ ሲወራ፣ ስለ ማርያም አለይሂ ሰላም ሲወራ ብቻ እያንዳንዱን ነገር በደንብ ስከታተል ተበፊት ታማውቀው አንጻር ጋር እንትን ስል እኔ ደግሞ ክፍት ነኝ። ያኔ ልጅ ስለሆንሽ free ነሽ።
አዎ በልጅነታችን ብዙ ነገር ቶሎ ነው እንትን።
ይሄ ሰው ፈርተሽ ምናምን የሆነ እንዴት ይሄን ተዋለው እንዴት ምናምን አትይም። በቃ free ሆነሽ ነው ያኔ በቃ ማንንም አትፈሪም። የሆነ ነገር ለመቀበል ግልጽ ትቀበያለሽ።
ማሻአላህ አላህ ይውደድልሽ።
ትልቅ ሰው ስትሆኒ ነው የምትፈሪው ምናምን፣ ማህበረሰብ ትፈሪያለሽ ምናምን፣ ቤተሰብ ምን ይለኛል። ህፃን ስትሆኒ ግን በቃ እንደፈለግሽ ነው የምትሆኒ። እንደዛ ስለነበር ለመቀበል አልከበደኝም። በቃ ተቀበልኩኝ።
እንኳን አንቺ እኔ ከሙስሊም ቤተሰብ ነው የተወለድኩት፣ ከሙስሊም ቤተሰብ ነው ያደግኩት ማለት ነው። እንደ አንቺ አክራሪ እንደ አንቺ ቀርቼ እንደ አንቺ የማውቀው ነገር የለም። ግን በቃ አንቺ ደግሞ ጎበዝ ነሽ፣ ከምትነግረኝ አንጻር ከምትመክረኝ ከኔ ትበልጫለሽ ማለት አለ አይደል። በቃ አንዳንድ እህቶቻችን ወደ እስልምና ሲመጡ እውነት ከነበሩት ይበልጣሉና በዚህ አጋጣሚ ማሻአላ ብዬሻለሁ።
ምን መሰለሽ ያማ እኮ አሁን ለምሳሌ አይነ በሲር የነበረ ሰው አይኑ ቢገለጥለትና መጀመሪያውንም
አላህ ይጨምርልሽ እልሻለሁ። እና በዚህ ቪዲዮ ብቻ የሚያበቃ አይደለም የአንቺ history እና በሌላ ጊዜ መቀጠል ትችያለሽ።
አዎ ኢንሻአላህ part two ን ወይ ባንቺ ቻናል እንመጣለን።
ማለት አንዳንድ እህቶቻችን ክፉንም ደጉንም ከውስጡ ስላለ ይማራሉ። እንደ አንቺ ወደ እስልምና ሃይማኖት የመጡ መምጣት የሚፈልጉትም ስላሉ እና ብዙ መፈተን አለ።
ብዙ ነገር እኔ አሁን በቃ ከዛ
ያው ፈተናም ይበዛል አንዳንድ እንትን ቦታ ላይ ያው ሰብር ማድረግ ነው እና Like share እያደረጋችሁ የዛህራ ቤተሰቦች የእሷን እንዴት ወደ እስልምና እንዴት እንደመጣችሁ፣ ከሀገሯም እንዴት እንደወጣችሁ፣ እንደዚሁም ደግሞ አሁን ምን ውስጥ እንዳለችው አብሽር በሏት። Subscribe፣ share፣ like አድርጉላት ላላችሁ ሁላችሁም ክርስቲያን ወገኖች እንዲሁም ደግሞ የሙስሊም እህትና ወንድሞቼ ብዙ የምታስተምርና የምታስተላልፍ ነገር ስላላት ያኔ share አድርጉላት ነው የምላችሁ ከይቅርታ ጋር ነው። እና በጣም ነው ደስ የሚለው። ደስ የሚል ቦታ አለ፣ ደስ የማይልም ቦታ አለ። እንግዲህ የሆነ ነገር እናገኛለን እንኖራለን ካልን ብዙ ውጣ ውረዶች አሉ እና ለአንዳንድ ሰው ደግሞ ትምህርት ይሆናል። የአንድ ሰው እንትን ለአንድ ሰው ደግሞ ትምህርት ይሆናል ማለት ነው። ስለዚህ ሁላችንንም ብዙ የሚያስተምረን ነገር አለ ለማለት ፈልጌ ነው።
ሁለተኛ Part two
ብዙም አማርኛ ተናጋሪ ስላልሆንኩ ለዛ ትንሽ ይቅርታ እላችኋለሁ።
እኔ እንደ አማርኛ ይበልጥ ይመቸኛል። እንደውም ለአሁን part two ማለት ነው። በዚህ ቀጣይ የምትፈልጉ ካላችሁ የእሷን ቻናሏን description ስር አደርገዋለሁ። በእሷ ላይ part two ይቀጥላል ማለት ነው።
ችግር